ወዳጃችን፣ ደቡብ አሜሪካ ሀገረ ፔሩ መዲና ሊማ ላይ ነዎት እንበል። ከከተማዋ አንዱ ጥግ አንስተው ወደ ሌላኛው ጫፍ እጓዛለሁ ብለው እግሮትን ሲያነሱ አደራውትን ኪስዎትን የሚዳብሱ። ምክንያቱም ኪስዎት ራቁቱን ከሆነ ጉዞዎት እስከ ቅሌት ግድግዳ ብቻ ሆኖ ይወሰንና ከግንቡ ወዲያ ማዶ ያለውን የከተማዋን ክፍል የመመልከት እድሉን ይነፍጎታል። በእንግሊዘኛው አፍ the Wall of Shame ሲሉ ይጠሩታል። ወደ አማርኛችን በግርድፉ መልሰን የቅሌት ግንብ የሚል ትርጓሜን የሰጠነው በፔሩ መዲና ሊማ ላይ የሚገኘው ግዙፍ ግንብ ሀብታምን ከድሃ መለያው እቅጩ መስመር ነው ይላል ኦዲቲ ሴንትራል ድረገጽ። 10 ኪሎ ሜትር ገደማ ርዝመት ያለው ሲሆን አናቱን በአደገኛ የአጥር ሽቦ አስጊጦ ነው የተቀመጠው። በከተማዋ ዳርቻ አካባቢ በግዙፉ ተገንብቶ ከሰማይ ላይ ሳይቀር በሳተላይት ሲመለከቱት በወፍራሙ የተሰመረ መስመር መስሎ የሚታየው የቅሌት ግንብ በፔሩ ዲታዎችን ከቺስታዎች መለያ እንዲሆን ነው ስሪቱ። አንዳንዶች የፔሩ በርሊን ግንብ እያሉ ያኔ ጀርመንን ከሁለት የከፈለው ግንብ አምሳያ አድርገው የሚጠሩት ይሄ ግንብ ለመሰራቱ ምክንያት የሆነው በሊማ ላይ ያለው እጅግ የተንሰራፋ ወንጀል ነው። ወንጀል ያስቸግራቸው የፔሩ ሞጃዎች ተሰባሰቡና ራሳችንን ከወንጀል ልንከላከል የምንችለው ድሃዎችን በሩቁ ስናደርግ ነው። ይህን ለማድረግ ደግሞ የእኛን መኖሪያ አካባቢ በግንብ አጥረን ድሃዎችን ከግንቡ ባሻገር እንዲሆኑ ማድረግ ነው ሲሉ ዶለቱና የቅሌትን ግንብ እግር ከመሬት ዶለው ሽቅብ ወደ ሰማይ ገተሩት። እናሎት ላስ ካስዋሪናስ ወይም የሞጃዎች መንደር ከቅሌት ግንብ ወዲያ ማዶ የሀገሪቱን ጥቂት የናጠጡ ከበርቴዎች ይዞ በአማሩና በደመቁ ቪላዎች አሸብርቆ የሚገኝ ሲሆን፣ ቪስታ ሄርሞሳ የድሃዎች መንደር ደግሞ አንተ ትብስ አንቺ ትብሽ እየተባባሉ ተደጋግፈው በቆሙ ደሳሳ ጎጆዎች በርካታ ቁጥር ያለውን የከተማዋን ድሃ ህብረተሰብ አጭቆ ይዞ ከሀብታም ጎረቤቱ በትልቅ አጥር ተለያይቶ ኑሮን ተያይዞታል። በጨፈቃ ተሰርተው በሻማ መብራት የሚደምቁት የቪስታ ሄርሞሳ ደሳሳ ጎጆዎች በቅርብ ርቀት በርካታ ሚሊዮኖች ፈሰውባቸው ዘመን አፈራሽ በሆኑ መዋቢያዎች ያሸበረቁ ቅንጡ ቤቶችን ባሻጋሪ ይመለከታሉ። ታዲያ ይሄ የቅሌት ግንብ የቆመበት ዓላማ ለበርካታ ፔሩዋውያን አንጀት እርር ድብን ማለት ምክንያት ነው። በርካቶችም ነገሩን እንዴት እንዲህ ይደረጋል በሚል መልኩ እየተቃወሙትና በተለያዩ የመገናኛ ብዙሃን አውታሮችም የግንቡን ፎቶና ቪዲዮዎች በመለጠፍ የትችት ናዳቸውን የግንቡ ሀሳብ አፍላቂዎች ላይና በግንቡ ደጋፊዎች ላይ እያዥጎደጎዱት ይገኛሉ። በተቃራኒው ደግሞ የላስ ካሱዋሪናስ ሞጃዎች የቅሌት ግንብ ጋሻችን ነው ሲሉ ያሞካሹታል። ለምሳሌ አቶ ሬንዞ አልቤርቲ መኖሪያቸውን በሀብታሞቹ መንደር በላስ ካሱዋሪናስ ያደረጉ ዲታ ናቸው። እናም ተጠይቀው ሲመልሱ አንዱን ቤት ከአንዱ ቤት፣ ጎረቤትን ከጎረቤት የሚለዩ በርካታ ግንቦች እኮ በከተማዋ ውስጥ አሉ። ታዲያ ይሄንን ምን ልዩ ያደርገዋልና ነው እንዲህ የማግለል ነው ምናምን እየተባለ የሚተቸው ሲሉ ነው የተናገሩት። ከአጠቃላዩ የሊማ ነዋሪ 30% የሚሆነው የወንጀል ሰለባ እንደሆነ መረጃዎች ይጠቁማሉ። ሀገሬው እንዳለም ከፍተኛ የሆነ የደህንነት ስጋት ያለበት በመሆኑ አጥር ድንበሩን ጠንከርከር አድርጎ መስራቱ የተለመደ ነገር ነው። ወዳጃችን፣ በእርግጥ ወንጀልን መከላከል ተገቢ ቢሆንም ስንቱ ሀብታም ከደሃ አፍ እየመነተፈ በሚበላባት፣ ስንቱን በአቋራጭ መንገድ በህገ ወጥ ድርጊት የከበረን ሀብታም ጥሮ ግሮ የነገ ህይወቱን ሊያለመልም ከሚፍጨረጨር ድሃ ጋር አቻችላ በያዘች ዓለም ድህነትና ድሃን ብቻ ለወንጀል ምንጭ አድርገው መቁጠራቸውና የቅሌትን ግንብ ማቆማቸው ከፔሩ ሞጃዎች ጋር የሚያስተዛዝበን አይመስሎትም?